አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ረመዳን እንዴት ነው? በያላችሁበት መልካም የኢባዳ ጊዜን ከዚህ ከተስቢህ ካፌ እንመኝላችኋለን። የተስቢህ ካፌ የረመዳን ማስታወሻችን እነሆ እንደቀጠለ ነው። ዛሬም አንድ አጭር መሰናዶ ይዘንላችሁ እንቀርባለን። አብረን እንቆይ። እንደተለመደው ዝግጅታችንን like ና share ማድረግ አትርሱ። ተስቢህ ካፌን ያልተቀላቀላችሁ ቤተሰባችንን ተቀላቀሉ። አብራችሁን ሁኑ። ተስቢህ ካፌ የረመዳን ማስታወሻ ወደ እናንተ መድረሱን ይቀጥላል። ማንኛውም አስተያየት ካላችሁ ደግሞ ከታች ባለው የ comment መጻፊያ ላይ ያስፍሩልን፣ እንቀበላለን። ዛሬም እንደተለመደው ስለ ረመዳናችን አንዳንድ ነገሮችን እናነሳሳለን። ጊዜው እየተገባደደም አይደል? በተለይ ወደ መጨረሻው እጅግ በጣም በኢባዳ መበርታት ይኖርብናል። እስቲ ወደ ዝግጅታችን እንለፍ፣ አብረን እንቆይ። ውድ ቤተሰቦቻችን እስቲ ግዴታ ያልሆኑ ተጨማሪ ጾሞችን ወይም ደግሞ ሱና ጾሞችን ወደ እናንተ እናድርስ። ጾም እንደ ሰላት ሁሉ ፈርድና ፈርድ ያልሆኑ ወይም ደግሞ ግዴታ የሆኑና ግዴታ ያልሆኑ ቢጾሙ ግን በጣም የሚወደዱ ተጨማሪ ሱና የሆኑ ኢባዳዎች አሉት ማለት ነው። እነዚህ ሱና ጾሞች በርካታ ናቸው። እንግዲህ በየዓመቱ የሚመጡ አሉ። ለምሳሌ የአረፋ ቀንን መጾም ይህም ሱና ነው። ዙልሂጃ 9ኛውን ቀን በየዓመቱ የሚጾምበት ነው። የሙሐረምን ወርም 9ኛውን መጾምም የተወደደ ነው። ከረመዳን ለጥቆ ያለውን የስድስቱን የሸዋል ቀን መጾምም እንዲሁ የሚወደድ ነው። በመሰረቱ ከሸዋል 30 ቀን ውስጥ 6 ቀን መጾም ይቻላል። ከኢድ አልፈጥር ቀጥሎ ያሉትን 6 ተከታታይ ቀናት አከታትሎ መጾሙ ደግሞ የበለጠ ተወዳጅነት አለው ይባላል። በየወሩ ደግሞ የሚደጋገሙ እንዲሁ ሱና የሆኑ ጾሞች አሉ። በየወሩ 13ኛውና 14ኛው እንዲሁም 15ኛውን ቀናት እነዚህን ሶስቱን መጾም፣ እነዚህ ሶስት ቀናት አያመል ቢድ በመባል ይታወቃሉ። ከየወሩ የመጨረሻዎቹን 3 ቀናት መጾምም ይቻላል። እነዚህ ደግሞ አያመ ሱድ ይባላሉ። እነዚህን እንግዲህ መጾሙ የሚወደድ ነው። ሱና የሆኑ ግዴታ ያልሆኑ ጾሞች ናቸው ማለት ነው። በየሳምንቱ ደግሞ ሰኞና ሐሙስ ላይ መጾምም እንዲሁ የሚወደድ ነው። በተረፈ ደግሞ አሽሁሩል ሑሩም ማለትም ደግሞ የተከበሩ ወራት በመባል በሚተዋወቁት እነ ሙሐረም፣ ዙልሂጃ፣ ዙልቂዕዳና ረጀብን ወራት መጾምም ይወደዳል። ከዚህ ሌላ ደግሞ ሻዕባን ላይም እንዲሁ መጾም ሱና ነው። እንግዲህ እነዚህ ግዴታ ያልሆኑ ነገር ግን ሱና የሆኑና በውዴታ የሚጾሙና አጅር የሚገኝባቸው የሚወደዱ ተግባራት ናቸው። እንግዲህ ጾምን በተመለከተ ማለት ነው። ውድ ቤተሰቦቻችን አሁን ደግሞ መጾም ክልክል የሚሆንባቸው ቀናት ደግሞ አሉ። አንድ ሙስሊም የግዴታም ሆነ ግዴታ ያልሆነውን ጾም ለመጾም ማሟላት ካለባቸው ነጥቦች መካከል መጾም የማይከለከልበት ዕለት መሆኑና ጊዜውን የጠበቀ ሆኖ መገኘቱ አንዱ ነው። ማንኛውም አይነት ጾም በሚከተሉት ቀናት መጾም በፍጹም የተከለከለ ወይም ደግሞ ሐራም ነው። እነዚህ ቀናት ሁለት ናቸው። እነዚህም ቀናት ምንድን ናቸው? አንደኛው የዒድ አልፊጥር ቀን ነው። የዒድ ቀን መጾም ሐራም ነው። ሁለተኛው ደግሞ የዒድ አልአድሃ አረፋ ቀን ላይም መጾም ነው። ከዚህ በተጨማሪ ደግሞ ከኢድ አልአድሃ ቀጥሎ ያሉት ሶስቱ ቀናት አያሙ ተሽሪቅ የሚባሉት እነዚህም ላይ መጾሙ አይወደድም ማለት ነው። እንዲሁም የሻዕባን ወር ከተጋመሰ በኋላ ሌላ ጊዜ ያጓደሉትን ጾመው ለመክፈል ወይም ደግሞ ልምድ ያደረጉት ጾም ካልሆነ በስተቀር ሻዕባን ወር ከተገባደደ ከ15ኛው ቀን በኋላ ማለት ነው መጾም የተከለከለ ነው ማለት ነው። ጁምዓ ቀን ከበፊቱ ወይም ደግሞ ከኋላው ያሉትን ቀናት ጨምሮ ለመጾም ካልሆነ በስተቀር ለቀዳ እስካልሆነ ድረስ በተለይ ለጁምዓነቱ መጾምም የተከለከለ ነው። ጁምዓ ስለሆነ እንጹም የሚባል ነገር የለም። ከዚህ በተረፈ ግን አንድ ሰው የዓመቱን ቀኖች ሁሉ ቢጾም ጾሙ የተፈቀደና የተወደደ ነው ማለት ነው፣ ከተከለከሉት ቀናት ውጪ ማለት ነው። አሁን ደግሞ ስለ ጾም አጠቃላይ የሆኑ አንዳንድ ነጥቦችን እናንሳ። እንዲሁ ለማስታወስ ያህል ለጠቅላላ እውቀት ይረዷችኋል። ያለ ምክንያት ያለ ዑዝር 2 ቀንና ከዚያ በላይ ምንም ነገር በመካከሉ ሳይቀምሱ አያይዞ ወይም አከታትሎ መጾም የተከለከለ ነው በእስልምና። ማታ ወይም ደግሞ በአፍጥር ሰዓት ጾም በሚገደፍበት ጊዜ ለመጀመሪያ በአፍ የተወሰደውን ውሃ ውሃውን ተጉመጥምጦ መትፋት ይሄ የተጠላ ወይም ደግሞ ከረሃ የሚባል ነው። ከረሃ ይባላል። ይሄ ልክ ማታ ላይ ጾም በሚገደፍበት ጊዜ ወይም ደግሞ በአፍጥር ሰዓት ላይ ለመጀመሪያ ጊዜ በአፍ የተወሰደውን ውሃ ተጉመጥምጦ መትፋቱ የተጠላ ነው። ይሄ ሌላው ነጥብ ምንድነው? ምግብም ሆነ መጠጥ ወደ ጉሮሮ ዘልቆ ሊያልፍ ስለሚችል ጾመኛ ሰው ቀን ቀምሶ ማየት የተጠላ ነው። እንግዲህ ጾመኛ ሆኖ ምግብን መቅመሱ የተጠላ ወይም የማይወደድ ተግባር ነው። ሆኖም በጣም ተጠንቅቆ በልኩ አፉን በውሃ መጉመጥመጥ ግን ይቻላል ማለት ነው። ይሄ ሙቀት ለመቀነስ ተብሎ ራስንና ገላን በሙሉ መታጠብም ይፈቀዳል በጾም። የመታጠብ ግዴታ ወይም ደግሞ ጉስል ያለበት ሰው ሳይታጠብ ቢነጋበት ጾም አይበላሽበትም። ቢሆንም ጎህ ከመቅደዱ በፊት መታጠቡ ተገቢ ይሆናል ማለት ነው። አንድ ሰው እየጾመ ካረፈደ በኋላ ጾም ለመግደፍ የሚያስችል ረጅም ጉዞ ከጀመረ ጾሙን መፍታት ይፈቀድለታል ማለት ነው። መፍታት ይችላል። ጉዞውን በረመዳን ወር መጀመሪያ ላይ ከጀመረና በሚሄድበት ሀገር ወሩን ሙሉ በእንግድነት ለማሳለፍ ከወሰነ ረመዳኑን መጾም አለበት ማለት ነው። ወደ ሀገሩ መመለስ አለመመለሱን በትክክል ያልወሰነ ከሆነ ግን ጾሙን መፍታት ይፈቀድለታል። ቢሆንም ከቻለ መጾሙ ይመረጣል፣ ቢጾመው ይመረጣል ማለት ነው። በመርፌ መድኃኒት መወጋት፣ ጥሩ ሽታ ያላቸውን ነገሮች ማሽተትና ቅባት መቀባትም ጾምን የማያበላሹ ናቸው። እነዚህ ጾምን አያጠፉም ማለት ነው። ሌላው ምንድነው? የወር አበባዋ መቆሙን ከጎህ መቅደድ በፊት ያረጋገጠች ሴት ሳትታጠብ ቢነጋባትም ለጾሙ ንያ አድርጋ በመጾም ከነጋ በኋላ መታጠብ ትችላለች። እመጫት ሴትም እንዲሁ የወሊድ ደም መቆሙን ካረጋገጠች ታጥባ መጾምና መስገድ መጀመር አለባት እንጂ የተወሰኑ ቀናትን የግድ ቆጥራ መጠበቅ የለባትም ማለት ነው። መቆሙን ካረጋገጠች ታጥባ መጾም መጀመር ትችላለች ማለት ነው። ሴት ልጅ እየጾመች ውላ ፀሐይ ከጠለቀች በኋላ የወር አበባ ምልክት ብታይ የቀኑ ጾም ትክክለኛ ስለሚሆን መጠራጠር አያስፈልጋትም ማለት ነው። እየጾመች ውላለች፣ ልክ ፀሐይ እንደጠለቀች የወር አበባ ብታይ የቀኑ ጾም አይበላሽባትም ማለት ነው። ስለዚህ ይሄ እዚህ ላይ መጠራጠሩ አያስፈልግም ማለት ነው። ሌላው ጾምን በተመለከተ እንግዲህ ዓለማችን እንደሚታወቀው ዋልታዎች አሏት። ሁለት ዋልታዎች ሰሜን ዋልታና ደቡብ ዋልታ እንዳሉት ይታወቃሉ። ውድ ቤተሰቦቻችን እነዚህ ሰዎች እንዴት እንደሚጾሙ አጭር ነገር እንበላችሁ። በሰሜኑ እና በደቡቡ የመሬት ዋልታ ላይ 6 ወር ቀን ይሆናል፣ 6 ወር ደግሞ ሌሊት ይሆናል እና በእነዚህ አካባቢ ለሚኖሩ ሙስሊሞች የጾምና የሰላት ጊዜ ችግር ሊፈጥርባቸው ይችላል። ኢስላም እንግዲህ ለሁሉም ዘመንና ለሁሉም ስፍራ ተስማሚ የሆነ ዘላለማዊ ሃይማኖት ነውና ለዚህ ችግር መፍትሄ አቅርቧል። በዚሁ መሰረትም በእነዚህ አካባቢዎች የሚኖሩ ሰዎች በምድር ወገብ አካባቢ ባሉ መካከለኛ ሀገሮች ወይም ደግሞ የኢስላም ሕግ መጀመሪያ በተደነገገባቸው በመካና በመዲና የጊዜ አቆጣጠር ጋር ጊዜያቸውን በማስተካከል ይጾማሉ፣ ይሰግዳሉ። ለምሳሌ ያህል ለቀኑ 12 ሰዓት ለሌሊቱም 12 ሰዓት በመመደብ 12 ሰዓት ጾመው 12 ሰዓቱን ደግሞ ይፈታሉ ማለት ነው። ዋልታ ላይ የሚኖሩ ሰዎች። ውድ ቤተሰቦቻችን አሁን ደግሞ ስለ ረመዳን ፍች ዘካ ወይም ስለ ዘካተል ፊጥር ትንሽ እንበላችሁ። የረመዳን ፍች ዘካ ወይም ዘካተል ፊጥር ኢስላም ግዴታ ካደረጋቸው የዘካ አይነቶች አንደኛው ነው። ዘካ አንዱ የኢስላም አብይ መሰረት መሆኑ የሚታወቅ ነው። ከረመዳን ጾም ጋር የተያያዘው ደግሞ ዘካተል ፊጥር ነው። አሁን ስለ ዘካተል ፊጥር የተወሰኑ ነጥቦችን እናንሳ። የፊጥርን ዘካ ግዴታ የሚያደርጉት ነጥቦች የተወሰኑ ናቸው። አንደኛው ሙስሊም ሆኖ መገኘት ነው። ሁለተኛው ደግሞ የረመዳን ወር የመጨረሻው ቀን ፀሐይ መጥለቅ ነው። ሶስተኛው ደግሞ በዚያ ቀን ከግለሰቡ ቀለብና በእርሱ ኃላፊነት ከሚተዳደሩ ቤተሰቦች ቀለብ የሚተርፍ ነገር መገኘት ሲሆን፣ አራተኛው ነጥብ ከሰው ተገዢነት ነፃ መሆን ነው። እነዚህን አራት መመዘኛዎች በሚያሟሉ ሙስሊሞች ላይ ሁሉ የዕድሜና የጾታ ልዩነት ሳይኖር የጾም ፍቺን ዘካ ወይም ደግሞ ዘካተል ፊጥርን ለሚገባቸው የህብረተሰብ ክፍሎች መክፈል ግዴታ ወይም ዋጂብ ነው። የዘካውን መጠን ስንመለከት ደግሞ አንድ ሰው በሚኖርበት አካባቢ ለቀለብ እህል ከሚጠቀሙበት የእህል ሰብል አንድ ሷዕ ወይም ደግሞ 2 2/3 ኪሎ ግራም እያንዳንዱ ሰው የሚከፍለው መጠን ነው። ይሄ እህልም ባይሆን በአካባቢው መደበኛ የምግብ አይነት ሆኖ እስከተገኘ ድረስ ሌሎች የሚበሉ ነገሮችም ሊሆን ይችላል። አንድ ሰው መክፈል ያለበት አንድ ሷዕ ወይም ደግሞ በክብደት ሲለካው 2 2/3 ኪሎ ግራም ያህል ወይም ደግሞ 2.5 አካባቢ ያክል ሲሆን በእጅ የሚሰፈር ከሆነ በእርግጥ አሁን በእጅ ባይሰፈርም በእጅ ደግሞ የሚሰፈርበት አጋጣሚ ቢመጣ ሙድ ይባላል። አንድ ሙድ ማለት አንድ መካከለኛ ሰው በሁለት እጆቹ አንድ ጊዜ ሞልቶ የሚያፍሰው መጠን ወይም ደግሞ እፍኝ የምንለው ማለት ነው። አንድ የቤተሰብ ኃላፊ የሚከፍለው ዘካ የራሱን ሂሳብ ብቻ ሳይሆን በስሩ ለሚተዳደሩ የቤተሰቡ አባሎች ሁሉ ይሆናል ማለት ነው። የረመዳን የመጨረሻው ቀን ፀሐይ ከመጥለቋ በፊት የተወለዱ ህፃናት እንኳን ካሉ ለነሱ ሳይቀር ለእያንዳንዳቸው በነፍስ ወከፍ መክፈል ግዴታ ይሆንበታል ማለት ነው የቤተሰቡ ኃላፊ። ይህን ዘካ ለመክፈል ይበልጥ የሚመረጠው ጊዜ በዒድ አልፊጥር ቀን ከሱብሒ ሰላት እስከ ዒድ ሰላት ባለው መካከል ወቅት ሲሆን ያለ ህጋዊ ምክንያት የሚሰጥበትን ጊዜ ማዘግየትም ክልክል ነው። በእርግጥ የረመዳን ወር ከገባ በኋላ ወሩ እስካለቀ ድረስ ባስፈለገ ቀን መክፈልም ይፈቀዳል የሚሉ አሉ። ዘካውን ወደ ገንዘብ ለውጦ መክፈልም ይቻላል። ወላሁ አዕለም። ውድ ቤተሰቦች፣ መረጃውን ያገኘነው ጾምና አፈጻጸሙ ከተሰኘው መጽሐፍ ነው። የመጽሐፉ አዘጋጅ ሙሐመድ ጀማል ሙኽታር ይባላሉ። አመስግነናል። የዛሬው ዝግጅታችን ይህን ይመስላል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ከተስቢህ ካፌ ወደ እናንተ እየደረሰ ያለው የረመዳን ማስታወሻችን እነሆ ይህን ይመስል ነበረ። ስላደመጣችሁን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ወዳችሁት ከሆነ፣ ተመችቷችሁ ከሆነ like ና share ማድረግ አይረሳ። እናንተ ጋር ብቻ እንዲቀር አታድርጉ። እንዲሁም አስተያየቶቻችሁን አድርሱን። ምን ተሰማችሁ? አካፍሉን። ሀሳባችሁን እንቀበላለን። ቻናላችንን subscribe ያላደረጋችሁ ደግሞ subscribe አድርጉልን፣ አስተዋውቁልን። እጅግ አድርገን እናመሰግናችኋለን። ለዚህ በሚቀጥለው ፕሮግራማችን በሌላ ርዕሰ ጉዳይ እንጠብቃችኋለን። በሚቀጥለው ፕሮግራማችን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።